የሺ ጋብቻ ለሶስተኛ ጊዜ ሊካሄድ ነው። ከመላው ሀገሪቱ የተሰበሰቡ ሙሽሮች ይሞሸራሉ። ሰላም ጤና ይስጥልን። በመላው ዓለም የምትገኙ የቻናላችን ቤተሰቦች እንደምናላችሁ። ይህ በዚህ ሰሞን የተሰኘው ፕሮግራማችን ነው። በዛሬው በሰሞን ፕሮግራማችን ስለ የሺ ጋብቻ አጫጭር መረጃዎችን ወደ እናንተ እናደርሳለን። 12,000 ኪሎ ግራም የሚመዝን ዳቦም ይደፋል። 12,000 የቡና ስኒ ከነቡናውም ይቀርባል ተብሏል። በተጨማሪም ከጋዜጠኞች ለተነሱ ጥያቄዎች መግለጫውን ከሰጡት ምላሽ ተሰጥቷል። ይህ ጥያቄ ምን ነበረ? ጋዜጣዊ መግለጫውስ ምን ምን ያካትታል? የሚለውን እስከ ፕሮግራማችን ፍጻሜ አብራችሁን ከቆያችሁ የምታደምጡት ይሆናል። የሺ ጋብቻ ለሶስተኛ ጊዜ እየተካሄደ ያለ የባህላዊ የጋብቻ ስነስርዓት ሲሆን ይህንንም የጋብቻ ስነስርዓት ማን እየመራው እንደሆነ፣ እስካሁን ድረስስ ምን ያህል ሙሽሮች ወይም ደግሞ ጥንዶች ተሞሸሩ የሚለውንም የምንመለከት ይሆናል። የአሜንት ድርጅት በየዓመቱ የሚያዘጋጀው ቤተሰብን መሰረት ሀገር መገንባት ነው፣ ቤተሰብን መመስረት ሀገርን መገንባት ነው በሚል መሪ ቃል የሚያዘጋጀው የሺ ጋብቻ ካርኒቫል ኤክስፖ ለሶስተኛ ጊዜ የፊታችን እሁድ ጥር 18 ቀን 2017 ዓመተ ምህረት በሚሊኒየም አዳራሽ እንደሚካሄድ በኃይሌ ግራንድ ሆቴል በተሰጠው ጋዜጣዊ መግለጫ ተገልጿል። የሺ ጋብቻ ካርኒቫልና ኤክስፖ አርብ ጥር 6 ቀን 2017 ዓመተ ምህረት የሚከፈት ሲሆን 1000 ጥንዶች እሁድ ጥር 18 ቀን 2017 ዓመተ ምህረት ይሞሸራሉ። ዘንድሮ የሚካሄደው የሺ ጋብቻ ስነ ስርዓት ላይ ከመላው ኢትዮጵያና ከመላው አፍሪካ የሚውጣጡ ጥንዶች 1000 ጥንዶች የሚሞሸሩበት እንደሆነም ተገልጿል። ለሶስተኛ ጊዜ የሚዘጋጀው የሺ ጋብቻ የዓለም ክብረ ወሰን ለመስበርና ድንቃድንቅ መዝገብ ላይ ይመዘገባል ተብሎ የሚጠበቀው የ2017 ኪሎ ግራም የሚመዝን ድፎ ተጋግሮ ለ1000 ሙሽሮች ክብር እንደሚቆረስ የተገለጸ ሲሆን 1000 የሚሆኑ ቡና ከነ ስኒዎቻቸው ይቀርባሉ ተብሎም ተነግሯል። ከ12,000 በላይ ስኒዎች ይዘው በመቅረብ ኢትዮጵያዊ የቡና አፈላል ባህል ስርዓትን ለመላው ዓለም ለማስተዋወቅ ስራ እየተሰራ መሆኑን በመግለጫው ላይ ተገልጿል። በዕለቱ የተገኙት በኢፌዴሪ ባህልና ስፖርት ሚኒስቴር ሚኒስትር ዴኤታ ወይዘሮ ነፊሳ አልማሃዲ የሺ ጋብቻ መርሃ ግብር የኢትዮጵያ ባህልና እሴትን ከአፍሪካ አልፎ ለዓለም የሚያስተዋውቅ እንደሚሆን ገልጸዋል። ከአርብ ጥር 16 እስከ እሁድ ጥር 18 ለ3 ቀናት የሚቆየው በሚሊኒየም አዳራሽ የሚካሄደው የሺ ጋብቻ ካርኒቫልን ኤክስፖ ለጎብኚዎች በነፃ መሆኑንም በነበረው ጋዜጣዊ መግለጫ ላይ ተናግረዋል። ውድ አድማጭ ተመልካቾቻችን፣ እናንተም በዕለቱ በመገኘት ይህንን በዓመት አንዴ የሚዘጋጀውን የሺ ጋብቻ መርሃ ግብርን እንድትካፈሉ፣ እንድትከታተሉ በዕለቱ ጋዜጣዊ መግለጫ የሰጡት አዘጋጆች በክብር ጋብዘዋል። ስለዚህ ሁላችሁም እንድትገኙ እኛም መልእክቱን እያስተላለፍን ለዛሬ ያዘጋጀንላችሁ መረጃ ይህንን ይመስል ነበረ። ቀጣዮቹን የዕለቱን ቪዲዮ እንድትመለከቱ እሰናበታችኋለሁ።
በተለያዩ የቴሌቪዥንና የሬዲዮ እንደዚሁም የመድረክ ተውኔት ማስታወቂያዎች ላይ የምናውቃቸው፣ በበጎ ስራቸው ደግሞ ትልቅ ስም የነጠረ ስም ያላቸው እነሱን ቆመው ብትተዋወቁልኝ ደስ ይለኛል። አርቲስት ይገረም ደጀኔ አስቴር፣ አርቲስት የሆን ባለቤቱ፣ አርቲስት ተስፋለም ታምራት ባለቤቱ ቃል ኪዳንን ወክሎ፣ እነዚህ ደግሞ አምባሳደሮቻችን ናቸው። ከእኛ ጋር ስለሆኑ በጣም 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 አድርገን እናመሰግናለን። ኮንቲኔንታል አምባሳደራችንንም በዚሁ እናመስግን። ሚኪ ቻባላ, would you stand please and give recognition for this gentle guy? Thank you very much. በጣም ነው የምናመሰግነው። ቀጥታ የምንሄደው ወደ ጋዜጣዊ መግለጫ ይሆናል።
እጅግ በጣም የምንኮራባችሁ አንጋፋ አርቲስቶቻችን፣ የሚዲያ አካላት፣ እዚህ የተገኛችሁ ሁላችሁም እንደየፕሮቶኮላችሁ ዛሬ እዚህ እንድንገናኝ ያደረገን የሺ ጋብቻ ፕሮግራም ቤተሰብን መመስረት ሀገርን መገንባት ነው በሚል መሪ ቃል ቀጣይ እሁድ የምናደርገው የጋብቻ ስነ ስርዓት ነው ማለት ነው። እንደ ባህልና ስፖርት ሚኒስቴር ይሄን ሀሳብ ወስደን ተግባራዊ ስናደርገው ትልቁ ሚና የባህል እሴቶቻችን ጎልቶ እንዲወጡ ከማድረግ አኳያ ነው ማለት ነው። በሀገራችን ሕዝቦች ልዩ ክብር ከምንሰጣቸው ማህበራዊ ክንውኖች አንዱና ዋነኛው የጋብቻ ስነ ስርዓት ነው። ይህ ስነ ስርዓት በአፈጻጸሙ እንደየባህሉና ሃይማኖታዊ ስርዓቱ መጠነኛ ልዩነቶች ቢኖሩትም በሰዎች መካከል በሚፈጥረው ልዩ ስሜትና መስተጋብር እንዲሁም ከጋብቻ የሚገኘው
President, for seeing that I am worthy of this position as a Continental Ambassador of Yeshi Gabicha. For those who do not know me, my name is Mika Lucas Chavala, and I'm an African, and originally I'm from Tanzania. I came here right now almost a week ago, and I came for this event, Yeshi Gabicha. Let me just share a little bit why Yeshi Gabicha and why I'm a continental as well. So we've always been talking about that and always fighting about that. So when I met Yeshi Gabicha with their motto, building a family is building a nation, I really saw myself in this initiative, and I only had one desire.
ነው። ለምንድን ነው? ቅድም በተነሳው ጥያቄ ከጋብቻ በፊት ቅድመ ጋብቻ ስልጠና እንሰጣለን። ስልጠና ወስደው ነው ሙሽሮች ወደ ጋብቻ የሚመጡት አንደኛ። ሁለተኛ ደግሞ አላለም ያለምንም ወጪ ነው የሚጋቡት። ስለዚህ የዕዳ ነገር ስለማይኖርባቸው ከጋብቻ በኋላ ትዳራቸው smooth ሆኖ የመቀጠል probability ከፍተኛ ነው። በአብዛኛው ትዳር በቅድመ ጋብቻ በፊት ለሰርግ ተብሎ የሚወጣው ወጪ ከፍተኛ ስለሚሆን ከጋብቻ በኋላ ያን ዕዳ ከመክፈል አኳያ ባልና ሚስት ብዙ ሲያጋጭ እናውቃለን። እሱ ደግሞ ሁለተኛ እሱን ቀርፈናል ብለን እናስባለን። በሶስተኛ ደረጃ ደግሞ ሙሽሮች ወደ ጋብቻም ከገቡ በኋላ ክትትል እናደርጋለን። Post marriage follow up እንትን አለን፣ system አለና በዛ መሰረት እየተከታተልን ስለሆነ በዛ አኳያ የእኛን ለየት ያደርገዋል። በእኛ ባለን record መሰረት በተለይ ከ2005 ጀምሮ የተጋቡ ከ90% በላይ ሙሽሮች በአንድነት እንዳሉ በቂ መረጃዎች አሉ። ስለዚህ ይሄ አዲስ አበባ ላይ ወይ ደግሞ በሀገር ደረጃ የሚወጣው ስታቲስቲክስ የሺ ጋብቻ ተጋቢዎችን አይመለከትም። የኛ ለየት ይላል። እንግዲህ ሙሽሮች በሚጋቡበት ጊዜ አንደኛ እኛ የኢኮኖሚ ደረጃቸው ትዳርን ሊያስቀጥል በሚችል ሁኔታ ላይ ያሉት ሙሽሮች ነው እንጂ የምናጋባው ምንም የገቢ ወይ income የሌለውን ሰው የምናጋባበት ሁኔታ የለም። ባልና ሚስት ሆነው በሚመጡበት ጊዜ ገቢያችሁ ምንድን ነው፣ ትዳርን ሊያስቀጥል ይችላል ወይ የሚለውን አይተን ለይተን አጥንተን ነው እንጂ apply ወይ application ያስገባ በሙሉ ወደ ትዳር ውስጥ እንዲገባ አናደርግም። ምክንያቱም ከትዳር በኋላ እንግዲህ ተረጂዎች እንዲሆኑ አንፈልግም። አሁን ለምሳሌ ቅድም እንደተነሳው በማህበር መደራጀት፣ ባንኮች እዚህ ውስጥ involve እንዲያደርጉ ምናምን የሚሉ ነገሮች ተነሳ። እኛ NGO መልክ ነገር ትዳር በ NGO ይመሰረታል ብለን አናምንም። ትዳር በሁለት በሚዋደዱ በፍቅረኛሞች መካከል የሚኖር ጋብቻ እና ወደፊት ደግሞ ታግለው ራሳቸው ነፃ የሚያወጡበት ህብረትና አንድነት ነው ብለን ስለምናምን ሙሽሮቹ በራሳቸው ታግለው ወደ ትዳር መግባት አለባቸው። ግን ትዳሩ ሲመሰረት ሲጀመር ቢያንስ ቢያንስ የተወሰነ ገቢ ሊኖራቸው ስለሚገባ ከዛ angle ነው ነገሮችን ለማየት የምሞክረው። ስለ ይጀምራል። ኤክስፖ በሚገባበት ጊዜ የሚደረግ ምንም አይነት ክፍያ አይኖርም። ማንኛውም የህብረተሰቡ አካል መጥቶ መጎብኘት ይችላል። ዳቦ ቅዳሜ ማታ ነው የሚጋገረው የሚደፋው። ዳቦ ሲደፋ እንግዲህ ሁላችሁም ተገኝታችሁ እንድትዘግቡት። ምክንያቱም ይሄ የዓለም ሪከርድ ነው። ትልቅ ዳቦ ነው። ታሪካዊ ዳቦ ነው። ስለዚህ ብቻ ሳይሆን ደግሞ መጥታችሁ ደግሞ በማግስቱ እንድትበሉ፣ አብረን እንድንቋደስ በዚህ አጋጣሚ የአሚነትና ባህልና ስፖርት ሚኒስቴር ይጋብዛችኋል። ቡናም አለ፣ መጥታችሁ እንድትጠጡ እንጋብዛችኋለን። ሌሎችም ነገሮች እንግዲህ እንደ ፍላጎታችሁ የሚመቻችበት ትልቅ